ስለሆንክ አመሰግናለሁ።
አመሰግናለሁ እናት አለም፣ እግዚአብሔር ይስጥልኝ።
እንኳን ደህና መጣ።
እንኳን ደህና ቆየሽ እህት አለም፣ እንኳን ደህና ቆያችሁኝ።
እንዴት ነበር ወደ ሀገር ስትገባ ያለው አቀባበል ምን ይመስል ነበር?
ሸጋ ነው፣ ሸጋ ሸጋ በጣም ወጊዜ ለኩሉ እኔም ለዚህ በቃሁ፣ እግዚአብሔር ይመስገን። እግዚአብሔር ይመስገን ጥሩ ነበር። ከቦሌ ጀምሮ እዚህም ያለው አቀባበል ደስተኛ በጣም ሸጋ ነበር።
ከሀገር ከወጣ እንግዲህ 6 ዓመት አልፎ ነው፣ ከ6 ዓመት በኋላ ነው የተመለስክና ናፍቆቱ እንዴት ነበር? ወደ ሀገር ስትገባ የነበረ ያንተ ስሜት?
ናፍቆቱ ለእኔ 600 ዓመት እንደሆነ ነው የምቆጥረው። እኔ ኢትዮጵያን በጣም አድርጌ የምወዳት ይሄን አይደለም አሜሪካ የትም ሀገር ብሄድ እኔ መልሼ ነበር የምመጣው። አሁን ገና ነው ረጅም ዓመት 6 ዓመት ቁጭ ያልኩትና ያው በጣም ነው እኔ ምናፍቅ። ጠቅላላ ንግግሬም አልተቀየረም፣ እኔም አልተቀየረ፣ ይኸው ነው ፋሲል እንዳ እንትኔ ነው የሄደው እንጂ ቀልቤ እዚህ ነው።
በዘፈን ውስጥ ራቤን ጥማቴን አንቺ ታውቂዋለሽ፣ ልዙር ዳር እስከ ዳር ልምጣ እንጀራ እንዳለሽ ብለህ ለእህትህ ዘፍነህላታል እና ከ6 ዓመት በኋላ ስትመጣ የእህትህ እንጀራ አልናፈቀህም?
አዎ በጣም እንጂ በጣም። አሁን በሰሞኑ እንደውም ተይዤ ነው ወይ ሰሞኑ ወደ ወረታ ያልኩት እየመጣች ነው የምጠይቀው። እስከ ዳር ደግሞ ትባላለች። ለእኔ ከመድኃኒዓለም በታች ትልቁን ነገር የከፈለችልኝ እሷና ባለቤቴ መቅደስ ታደሰ ናቸውና ነየዋ ነየዋ ነው የምላት። በጣም ነው የምወዳት እኔ። ስም እንግዲህ እንትና ይናፍቀኛል እንጂ የእሷ እንጀራ።
እና ሂደህ ለመብላት አላሰብክም?
አሁን እንዴት እየልድ መሄጃ እኮ የለኝ። እዚሁ sitting በል ተብዬ ጠቅላላ ቁጭ በል ተብያለሁ። ገና ቅዳሜ በኋላ ነው የምሄደው። ቅዳሜ በኋላ ወደ ወረታ እሄዳለሁ። አሁን እስከዛው ግና ፕሮሞተሮችም እዚሁ ቁጭ አድርገውኛል። እኔም ቁጭ ብያለሁ። ቢጨንቀኝ ናፍቆኝ እንጀራው እያመጣች በአገልግል እየተሸከመች ትመጣለች። አዎ ትመጣ ሰተኝ ትሄዳለች።
ስለዚህ ያው በተዘዋዋሪ እንጀራ
እያገኘሁት ነው፣ አግኝቼዋለሁ። አዎ እናቴን ነው፣ እናቴን ስሄድ አገኛታለሁ። አሁን ሽማግሌ እናት አለች፣ መነኩሴ እናት፣ እሷን ስሄድ አገኛታለሁ እንጂ ባህር ዳር መቼም ሸጋ እግዚአብሔር ይመስገን እኔን ለዚህ ያበቃ አምላክ።
ጥሩ ፋሲል፣ እንዴት ነበር እስኪ ከሀገር የወጣህበትን አጋጣሚ አስታውሰኝ፣ ወደ ኋላ ልመልስህና።
ሀገር የወጣሁትማ እንግዲህ ዛሬ 6 ዓመት ሙሉ ነው እና በምነው ሸዋ ኢንተርቴይንመንት ነው፣ በሱ በኩል ነው የወጣሁት። የባህል ልምምድ ታደርጋላችሁ የሄድኩት እኮ እኔ ስድስት ጊዜ ኤምባሲ ጥለውኝ ነው እኮ። እኔ ድሮ አንስቼ ነበር ለመሄድ ያሰብኩት። ያው በዛን ጊዜ የነበረውም መንግስት አያሰራኝም፣ አይወድኝም። እኔ አንድ ጠምዶ ነው የያዘኝ። አሁን ነው ጊዜ ለኩሉ ወጣሁ፣ ተመስገን ጌታዬ። እና በዛ ምክንያት ነው የሄድኩበት። እኔም ብለው ያውቀዋል ህዝቡ ጠቅላላ።
ቆየት ወዳለው ልመልስህና እንግዲህ የሙዚቃ ጅማሬን ወረታ ነው ያደረግከው። ኪነት ውስጥ ትሰራ ነበር። ከዛ ጎንደርም እንዲሁ ኪነት ውስጥ ትሰራ ነበር። በኋላ ወደ አዲስ አበባ ቀና። ወደ አዲስ አበባ የሄድክበት አጋጣሚ ምን ነበር? ከዛ ከሄድክ በኋላስ የነበረው ሁኔታ ምን ይመስላል?
እኔ ያው እንዳልሽው ማን ነግሮሽ ወረታ ነው ያው ተወልጄ ያደግኩት ወረታ ነው። ኪነት የወረታ ኪነት ነበርኩ። እዛ በኋላ ደግሞ አዲስ ዘመን ደግሞ ትምህርት የጨረስኩበት፣ እዛ በኋላ ደግሞ ጎንደር ፖሊስ ኪነት ባጭር ባጭሩ ነው የምነግርሽ አርጌ በማርቆስ አርጌ ደግሞ ወደ አዲስ አበባ ዘለኩኝ። አዲስ አበባ ደግሞ አገር ፍቅር ቲያትር ገባሁኝ። እዛ እያልኩኝ እያልኩኝ ካሴቴንም ሰራሁ። ወደ መታወቁ መጣ፣ መታወቅ መጣ። ተመስገን ጌታዬ፣ ይኸው ለዚህ በቅቻለሁ። እኔ ይኸው ነው።
ፋሲል ልጅ እያለ እንግዲህ የዘመናዊ ሙዚቃ ተጫዋች የሆኑትን ኤፍሬምና ሂሩትን ነበር የሚያደንቀው አይደለ?
አዎ።
ታዲያ እንዴት ነው የዘመናዊ ሙዚቃ ዘፋኝ የሆኑትን አድናቂ ሆኖ ባህላዊ ሙዚቃ ተጫዋች የሆነው?
እኔ እንደ ማድነቅ ሂሩትና ኤፍሬምን ነው ማድነቅ። ግና እነ አበበ ተሰማን እነ ይርጋ ዱባለንም እሰማ ነበር። እኔ ልክፍቴ ሂሩትና ኤፍሬም ታምሩ ናቸው። ግና የኔ ድምፅ ወደ ሄደ ገጠር እኔ የባህል ዘፋኝ ነኝ። ወደ ባህሉ ደግሞ ባህሉም ደግሞ ኮርቼበታለሁ። እዛም ደግሞ በደንብ እንዳሰብኩት ሆኖልኛል። እግዚአብሔር የተመሰገነው እና ስሜቴ አዎ ልክ ነሽ። ኤፍሬም ታምሩን በጣም እወደዋለሁ። አሁንም ድረስ አሁን ጓደኛዬ ሆኗል እና በጣም እወደዋለሁ። ይሄም እንግዲህ መነካት ነው። የእኔ ድምጥ ግን ሸበል ገዳው ውስጥ ነው ያለው።
ፋሲል የመጀመሪያ አልበሙ 3000 ብር ከተሸጠ በኋላ በሰዓቱ ትልቅ ብር ነበረ።
አዎ።
ሱፍ ብቻ ነው የገዛበት አሉኝ።
አዎ ሱፍ እወዳለሁ። አዎ ሱፍ እወዳለሁ። ጠቅላላ ሱፍ ነው የምወደው። እዛ ጊዜ 3000 ብር እኮ ሱፍ ነው የገዛሁበት በልብስ። ያው ሱፍ እወዳለሁ።
በአረንጓዴ በአረንጓዴ color፣ በጥቁር በጥቁር color አድርጌ ነው ገዛዝቼ ዘነጥኩበት።
ምን ያክል ዋጋ ወጣ ሱፉ? ከዛ ውጭ ያደረክበት ነገር አልነበረም ብሩን?
የለም፣ እኔ አላስታውስም። ቆየ እኮ ቆየ እኮ። የመጀመሪያ ካሴት እኮ 86 እኮ ነው። የዛን ጊዜ እንግዲህ ዳማት የሚባል ሱፍ ነበር የዛን ጊዜ። ዳማት የሚባል አንዱ ሱፍ ትዝ ይለኛል 800 ብር ነው የሚሸጥ። እና ያን አረግሽ ማለት በዛን ጊዜ በስመ አብ ልነግርሽ አልችልም። ገና ወጣት ነን። ምን ብዬ ልንገርሽ? ያን ሱፍ ግጥም አድርጌ የሄድኩ ጊዜ መጣ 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 ይላል ጠቅላላ ሰው ሁላ። እና ደስ ነበር የሚለኝ።
በቤተሰብህ ባሉት አባላት ስም ሙዚቃ ትሰራለህ።
አዎ።
በማን በማን ሰርተሃል?
እኔ በብዛት ባባ መጀመሪያ ላይ የመጀመሪያ ክሬ በአባቴ ነው። አባቴ ሞተብኝና ዝነኛ ሳልሆን ሞተብኝ። ኋላ ካሴት ሳወጣ ምን ሊውጠኝ ነው ባዘን ተቀጣው፣ ጋሻ ቀኝ እጄን ደሞዜን አጣሁ አልኩኝ። ግማሹ አይ ለደርግ ወታደር ነው ይላል፣ ግማሹ ደግሞ ውስጥ አዋቂ የለም ለአባቱ ነው እንዴ ለአባቱ አባቱ ሞተበትና ለአባቱ ነው ይላልና ከዛ በኋላ ግን እነየዋን አንስቻለሁ እስከ ዳር ደሞዝ። ያ የአባቴ ዘፈን ነበር። ልጅ እያለን አባታችን በጣም ነበር የሚወዳት። መሀል ያረግና እዚህ መሀል ያረጋትና እሷን ራቤን ጥማቴን አንቺ ታውቂዋለሽ፣ እስከ ዳር ደመወዝ ልምጣ እንጀራ እንዳለሽ እናና እንደምነሽ እናና ይላል። አማለ ቁጭ በስንት ዓመቴ ነው እንግዲህ። ከዛ በኋላ 20 ዓመት በኋላ ነው አንስቼ የዘፈንኩት። ኧረ ኧረ እሱ ነው የሰማሁት። የእሱ ድርሰት ነው፣ የአባ ደሞዝ ድርሰት ማለት ይችላሉ።
ለአባትም እንዲሁም ደግሞ ለእህትም ከመዝፈን ውጭ ለወንድምህም እንደዘፈንክ ሰምቻለሁ።
አዎ፣ እሱን ደግሞ ወንድሜ እያዩ ደሞዝ የሚባል ወንድም ነበረኝ፣ ጀግና ወንድም ነበረኝ። እሱን ሳጣው ደግሞ ልፋቴን ወፈላው ሳልደለድል ማማ ያጽና በሉኝማ ያጽናህ በሉኝማ እንግዲህ ከቦታው ከቦታው ማንን አገኛለሁ ወይኔ ማንን አገኛለሁ የሚል ዘፈን ነበረኝ። ለእሱም አቀንቅኜለታለሁ። ያው ስሜቴን ለቅሶዬን በአንዳንዴ ውስጥ አዋቂ ነው ህዝቡ ላያውቅ ይችላል። እኔ ግን በእንደዚህ ዙሪያ ያጠራቸውና ትንሽ ረካለሁ። አሁን በቅርቡ ጊዜም እንቆቅልሽ ሲሰራ ማስታወሻነቱ ለዲባቻ ደሞዝና ለእያዩ ደሞዝ የሚለው ነገር አለ። ምን ታደርጊዋለሽ? ይሄ እንግዲህ።
ውድ ተመልካቾቻችን ቆይታችን እንደቀጠለ ነው። እንግዲህ ፋሲል ደሞዝን ከማውራቴ በፊት እህቱን እስከዳር ደሞዝና እንዲሁም ደግሞ የቅርብ ዘመድ የሆነችውን ሰብለን አውርቻቸው ነበርና እነሱ ያሉትን ተከታትለን እንመለስ።
ስለ ፋሲል ይሄ ነው ብዬ ልገልጽ አልችልም። በጣም ምርጥ ሰው ነው። በቤተሰብ ብቻ ሳይሆን ለመላው የኢትዮጵያ ሕዝብ ተወዳጅና የሚደነቅ ሰው ነው። በእኔ አንደበት ሊገለጽ አይችልም። በጣም ምርጥ ሰው ነው ማለት ፋሲልን ብቻ ወይ ደግሞ የፋሲልን አካባቢ ብቻ ሳይሆን የሚያስበው በኢትዮጵያ ዳር ድንበር እንዲሁም በዓለም ያለውን ነገር ነው የሚያስበውና ይሄ ነገር በጣም
ከቀረቤታችሁ ፋሲል ጋር ምን ታዝበሻል?
ከቀረቤታችን ከፋሲል ጋር የታዘቡት ነገር ፍቅር ማለት የመከፋፈል የመለያየት ነገር፣ ይሄ ቤተሰብ የኔ ነው ላቅርበው ያኛው የኔ አይደለም ላርቀው የሚለውን ሳይሆን ደስ የሚል ነገር ከትልቅ ጀምሮ እስከ ትንሽ ሰዎች ድረስ፣ ማለት የሰው ትንሽ የለውም ግን ጎዳና ላይ ሳይቀር ያሉት ሰዎች ጋር አብሮ መብላት አብሮ መጠጣትን ተምሬያለሁ እኔ። ምክንያቱም እሱ በቤት ውስጥ ያለውን ሰው ብቻ አይደለም የሚያየው፣ ከውጭ ላይ ያለውን ሰው ማየት ይወዳልና ይህ ነገር እኔን አስተምሮኛል።
ያው ፋሲል